በዚህኛው ቪዲዮ ላይ የምንመለከተው ነገር principle of drama and the need for conflict የሚለው ይሆናል። ያው በ outline ኑ መሰረት፣ በተዘጋጀው ፕላን መሰረት የምንሄደው ጉዳይ ነው። ይህንን step by step ስናይ በኋላ ላይ practically የምናያቸው ነገሮች ሲኖሩ በጣም ጠቀሜታ እንዳላቸው የምናስተውልበት አጋጣሚ ይፈጠራል ማለት ነው። So ድራማ በሁለት መሰረታዊ ህጎች ላይ የተመሰረተ ነው። አንደኛው character who will take action to achieve something። ይሄ character protagonist ነው። So protagonist who will take action to achieve something፣ ይሄ መጀመሪያው ነው principle of drama። ይህንን ዘርዘር አድርገን ስናየው ከ exposition፣ rising action፣ crisis፣ climax ወደ resolution የሚሄድበት አምስት ነገሮችን በአንድ ላይ የያዘ እንደሆነ እንመለከታለን። ሁለተኛው this character will meet with conflict። አንድ ነገር ለማሳካት action የሚወስድ protagonist ገጸ ባህሪ አለ። ሁለተኛ ደግሞ ይህ ገጸ ባህሪ ግጭትን፣ conflict ን meet ያደርጋል። ይህ ነው መሰረታዊ የድራማ principle። ከዚህ ቀደም በሰፊው እንዳነሳነው ማንኛውም ታሪክ ሶስት መሰረታዊ ነገሮች ሊኖሩት ይገባል ብለናል። እነሱም character፣ desire and conflict። አሁንም የድራማ መሰረታዊ ህጎች በዚህ ውስጥ የሚጠቃለል ነው። አንድ ገጸ ባህሪ የሆነ እርምጃ የሚወስደው የሆነ desire ወይንም ግብ ስላለው ነው። ግብ ሲኖር ሁሌም ፈተናዎች አሉ። አልጋ ባልጋ አይሆኑም አይደለ? So obstacle አለ ማለት ነው። ይህ ደግሞ conflict ን ይፈጥራል። Obstacle character የሚፈልገው ነገር ለማሳካት የሚሄደው ሂደት አለ፣ action ይወስዳል። በዚህ action ውስጥ ነገሮች ቀላል አይሆኑም፣ obstacle አለ። So obstacle ደግሞ conflict ን ያመጣል ማለት ነው። So character plus conflict is equal to catalyst ብለን ያነሳነው ነገር ከዚህ principle ጋር፣ ከዚህ ህጎች ጋር የሚያያዝ ነው ማለት ነው። የፊልም ታሪኮች የነዚህ ሁለት ዋና መሰረታዊ ህጎች የያዘ ነው። በዚህ principle ውስጥ ነው የሚሄደው ማለት ነው። እነዚህ ሁለት ነገሮችን character የሆነ የሚፈልገው ነገር አለ፣ achieve ለማድረግ action መውሰድ መቻል አለበት። በዚህ ሂደት ውስጥ ደግሞ conflict ን meet ያደርጋል። So conflict ን meet ካረገ በኋላ ደግሞ ያ የሚፈጠረው catalyst inciting incident ብለን የምንለው የሆነ moment አለ። ከዛ በኋላ ነገሮቹን ለመቀየር ከገጠመው conflict አንጻር ችግሩን ለመፍታት የሚሄደው ሂደት አለ ማለት ነው። እነዚህ መሰረታዊ ነገሮች ከሌሉት አንድ ፊልም ውጤታማ ላይሆን የሚችልበት ነገር አለ ማለት ነው። ከግቡና ከገጠመው ችግር አንጻር action የሚወስድ ገጸ ባህሪ በዛው ልክ conflict ን meet ያደርጋል። ይህ ነው ዋና ሀሳቡ። አጠቃላይ ሂደቱም protagonist አለ። ያ protagonist የሚወስደው action አለ። በዚህ action መሰረት ደግሞ ነገሮቹን ለመቀየር obstacle ኦች አሉ። Obstacle ን ተከትሎ የሚመጣ central conflict አለ። ይህን conflict ደግሞ ለመፍታት ሲሄድ የሚገጥሙ ፈተናዎች አሉ፣ ውጣ ውረዶች አሉ። የነዚህ ውጣ ውረዶች በወሰደው action ልክ የሚመጣው አደጋዎች እሱን crisis ውስጥ ይጨምሩታል። So ከ crisis moment በኋላ ደግሞ climax የታሪኩ ጫፍ ተብሎ የሚነሳው then falling action then resolution ተብሎ የሚነሳው ነው ማለት ነው። ስለዚህ structurally ሲቀመጥ መጀመሪያ exposition አለ፣ ከዛ rising action አለ። በወሰደው action ልክ ደግሞ ችግሮች ስለሚመጡ crisis ውስጥ ይገባል። ከ crisis በኋላ climax አለ፣ then resolution የሚባለው በዚህ በ three act structure ውስጥ የሚቀመጠው ዋናው ጉዳዮች በእነዚህ ሁለት ሀሳቦች የሚጠቃለሉ ናቸው ማለት ነው። ስለዚህ drama needs character who desire, who wants, who needs, and through time ደግሞ ነገሮቹን ለመቀየር need ካለው፣ want ካለው፣ desire ካለው he will act። Act የሚያደርግ፣ ነገሮችን ለመቀየር እርምጃ የሚወስድ አይነት ገጸ ባህሪ ታሪክን ወደፊት እንዲመራው እንዲሁም የታሪኩን ዓላማና ጭብጥ ለመረዳት የሚያስችል አጠቃላይ framework ይሰጠናል ማለት ነው። So conflict በዚህ ሂደት ውስጥ ተመልካቾች በቀጣይ ስለሚሆነው ነገር ፍላጎት እንዲያድርባቸው የሚያደርገውን ውጥረት ይገነባል ማለት ነው። ይህ conflict ሲኖር ነው ሰዎች ቀጣይ ሁኔታውን ለማየት ይሄ character ምን ይገጥመው ይሆን የሚል tension ውስጥ በመጨመር ታሪኩን እንዲጨርሱት የሚያስገድዱት። So በመጀመሪያ ላይ የምንሰራው at least conflict ን meet እስኪያደርግ ይሄ character፣ በዚህ ሂደት ውስጥ ዋና character ኣችን identify ይደረጋል። ዋና የፊልሙ መሰረታዊ ማጠንጠኛ conflict problem ኦች ወይንም የሰውየው ግብ፣ የዛ character ዋና ግብ ይታወቃል። So በመጀመሪያው act ላይ፣ በመጀመሪያ በ beginning ተብሎ በሚጠራው ሁኔታ ላይ ብቻ ሰዎችን hook አድርጎ ታሪኩን እንዲጨርሱ የሚያደርግ፣ interest እንዲያድርባቸው የሚያደርጉ ነገሮች ናቸው ማለት ነው። So እነዚህ ሁለት ሀሳቦች አንድ ላይ ሆነው ለታሪኩ የመረጃ አውድ በመፍጠር ታሪክን ከማንበብ ይልቅ የሚታይና የሚሰማ እንዲሆን አድርጎ ኦዲየንስን በዛ story ውስጥ ምን እየተፈጠረ እንዳለ እንዲረዳ ያደርገዋል ማለት ነው። The audience is viewing, not reading። ፍጹም የተለየ mode of understanding ነው። ተመልካቹ እያየ እንጂ በዚህ ወረቀት ላይ እያነበበ አይደለም። እንደ ደራሲ ሁለት ነገር ነው ወረቀት ላይ የምናሰፍረው ወይንም የሚጠበቅብን። ምንድን ነው የምናየው? ምንድን ነው የምንሰማው? Audience ኡ ምን ያያል? ምን ይሰማል? What do we hear? What do we see? እነዚህ ድምፅ፣ አንደኛው ምስል ማለት ነው። ድምፅና ምስል ነው እዚህ ወረቀት ላይ የምናሰፍረው፣ እዚህ screenplay ላይ የምናሰፍረው ማለት ነው። Format ኡን ስናይ ዘጠኝ መሰረታዊ ነገሮች፣ ሰባት መሰረታዊ ነገሮች አሉ። እነዚህ ሁሉ ያጠቃለሉት ውስጡ የያዙት ነገሮች አንደኛው ድምፅ ነው፣ የሚሰማ ነገር ነው። ሁለተኛው ደግሞ የሚታይ ነው ማለት ነው። So ለማጠቃለል ድራማ በሁለት መሰረታዊ ህጎች ላይ የተመሰረተ ነው። እነሱም አንድን ነገር ለማሳካት action የሚወስድ ገጸ ባህሪ አለ። ይህ ገጸ ባህሪ ደግሞ through time conflict ን meet ያደርጋል ነው። So ቀጣይ ከዚህ lesson ጋር ተያይዞ የሚመጣው ነገር ደግሞ the need for conflict፣ በእያንዳንዱ የ script ጸሐፊ አይምሮ ውስጥ እንደ አንድ ለመጻፊያ የሚያገለግል ጠቃሚ መሳሪያ አድርጎ ሊያውቀው የሚገባ፣ ሊይዘው የሚገባ ጉዳይ ነው። So character ኡ action ሲወስድ conflict ን meet ያደርጋል ሲባል ይሄ conflict ታስቦ calculated በሆነ መልኩ መቀመጥ መቻል አለበት። ምክንያቱም plot ወደፊት እንዲገሰግስ፣ characters እና relationships develop እንዲያደርግ፣ በታሪክ ውስጥ ሰፋ ያሉ ርዕሰ ጉዳዮችና ጭብጦች ለመዳሰስ ለማሳየት እድል የሚሰጥ ይህ conflict ነው። የ conflict ከሌለ ታሪክ የለንም። Of course, story is all about conflict። ሁለት መሰረታዊ ነገሮች አሉ። አንድ አጠቃላይ የምናየው conflict ኡ እንዴት resolve ይደረጋል ነው። So story is all about conflict የሚባለው ነገር በዚህ conflict ውስጥ ደግሞ አልፎ ሲሄድ የነበረ ማንነት አለ፣ መጨረሻ ላይ ደግሞ change አለ። So story is all about change ም የሚል መጠሪያ መገለጫ የሚሰጥበት ሁኔታ አለ ማለት ነው። ስለዚህ ግጭት በማንኛውም የድርሰት አይነት ውስጥ መኖር አለበት። በተጨማሪም በአንድ ድርሰት ውስጥ ከዋና central conflict በተጨማሪ፣ ይህ አሁን የምናነሳው central conflict ኡ ነው። So ከዚህ በተጨማሪ ከመነሻ ጀምሮ እስከ በየአንዳንዱ scene ና በእያንዳንዱ beat ውስጥ እያደገ የሚመጣ፣ progressively escalate እያደረገ የሚመጣ conflict ሊኖር ይገባል ማለት ነው። ይህ central conflict ኡ ነው። ከዛ በኋላ obstacle ኦች አሉ፣ ፈተናዎች አሉ ስንል ይኸው conflict based ያደረገ ግን escalate የሚያደርግ፣ progressively የሚያድግ conflict መኖር መቻል አለበት። At the same time ደግሞ ከ conflict ኡ አንጻር በሚወስደው እርምጃ ይህ character progressively እየተለወጠ መጨረሻ ላይ transform የሚያደርግበት ወደ አዲስ ማንነት ወይንም ወደ new normal ወደሚባለው ሂደት ውስጥ መምጣት መቻል አለበት ማለት ነው። ስለዚህ በማንኛውም ጊዜ አንድ ሰው ወይንም አንድ character አንድን ነገር ለማግኘት በመንገዳቸው ላይ አንድ እንቅፋት ወይንም መስተጓጎል obstacle ሳይገጥማቸው የሚፈልጉትን ነገር ሲያገኙ ምን ይሆናል? ታሪኩ አሰልቺ ነው የሚሆነው። Conflict አስበን አቅደን እንደተባለው እንደ አንድ መሰረታዊ ነገር አስበን እዛ ለዚህ character የሚገጥመው ትልቅ conflict ሰጥተነዋል። ግን በዚህ conflict መሰረት ደግሞ ሰውየው ነገርየውን፣ character ኡ ነገርየውን ለመቀየር ሲሄድ ነገሮች በቀላል የሚሳኩለት ከሆነ ምን ይሆናል? ኦዲየንስን ለመያዝ አስቸጋሪ ይሆናል ማለት ነው። ነገሩ አሰልቺ ሆኖ ይታያል ማለት ነው። ነገሮች አልጋ ባልጋ ሲሆኑ ያ የታሪካችን የራሱ የ character ኡን passiveness የሚታይበት ነው። ነገሮች በአጋጣሚ በእድል የሚሆኑበት አጋጣሚ ሲኖር ያለምንም ልፋት፣ ያለምንም ችግር ወይም ከ antagonistic force የሚመጣ እሱን attack የሚያደርገው፣ attack physically ሳይሆን የራሱ antagonist የራሱ ወደፊት እናየዋለን፣ የራሱ ግብ ይኖረዋል። በዛ ግብ ሂደት ውስጥ የእሱ ዓላማ፣ የዋና ገጸ ባህሪያችን ማለት ነው፣ ዓላማ ችግር ሲገጥመው ሁለቱም የየራሳቸውን ሂደት ሲሄዱ በዛ ሂደት ውስጥ ደግሞ ለሱ ትልቅ ፈተና የሚሆን ወይንም ደግሞ ይህን ነገር አለማግኘቱ እንደተባለው ራሱ ላይ ችግር፣ ትልቅ አደጋ ካላገኘ ምናልባት የሆነ ችግር፣ የሆነ አደጋ በቤተሰቡ ሊሆን ይችላል፣ በሱ personal ህይወቱ ሊሆን ይችላል። እንደዚ አይነት ክብደት ያለውን ነገር ማምጣት ያስፈልጋል ማለት ነው። ስለዚህ በዚህ መረዳት ብቻ የ conflict አስፈላጊነት ማወቅ ይቻላል ማለት ነው። ሌላው የምናየው ከዚሁ ጋር ተያይዞ አርስቶትልን እናነሳለን። Aristotle and essence of dramatic structure የሚለው ነገር እናያለን። ቀስ እያልን ምን እየሆንን ነው? ወደ structure እየገባን ነው ማለት ነው። ወደፊት structure ን በደንብ የምናይበት ሂደት አለ። So step by step ስንመጣ conflict ን፣ principle of drama ን ካየን በኋላ አርስቶትል የሁሉም ነገር መነሻ ነው። ለምን? According to Aristotle የሆነ የሚያነሳው plot should follow basic structure and having beginning, middle and end የሚል ነገር አለው። ይህ ደግሞ ያው three act structure ወደሚለው ይመጣል። በጥቂቱ በ introduction ላይ አንስተነዋል የአርስቶትል ይሄ beginning, middle and end የሚለው ነገር። ወደፊትም structure ን ስንመለከት በሰፊው እናየዋለን። ለዛሬ ግን what is the purpose of dramatic structure የሚለውን እናያለን። ይህ structure ተብሎ የሚነሳው በየትኛውም የ structure አይነት እንጻፍ፣ የሰዎችን principle ስናይ ማለት ነው፣ አስፈላጊነቱ ለምንድን ነው የሚለውን በመጠኑ መመልከት ያስፈልጋል። Dramatic structure refers to organizations of events፣ event ኦችን properly organize ለማድረግ የሚጠቅመን ነው። Plot ማለት series of event ኦች ናቸው። So እነዚህ event ኦች organized በሆነ መልኩ መቅረብ መቻል አለበት። Dramatic structure በአንድ ታሪክ ውስጥ ያሉ ክስተቶችን፣ events እና actions ወይንም ድርጊቶች በማደራጀት፣ organize በማድረግ በአንባቢው ወይንም በተመልካች ላይ tension፣ ፍላጎት ለመፍጠር የሚያገለግለን ዋና ነገር ነው ማለት ነው። መጀመሪያ፣ መሀል፣ መጨረሻ ከሚለው ባሻገር በተለምዶ በአምስት ክፍሎች የተከፈለ ሁኔታዎች አሉ። እነሱም መጀመሪያ ላይ ከ principle of drama ጋር ያነሳነው እንደ exposition፣ rising action፣ climax፣ falling action and resolution የሚለው ነገር ነው ማለት ነው። So እነዚህ አምስቱ ነገሮች story structure ን ስናይ በሰፊው እንመለስበታለን። በቀጣይ እስክንገናኝ መልካም ጊዜ።